ጋር ስላልተገናኘን የመጀመሪያው ብዬ አስባለሁ። ከዛ በተረፈ ግን ቅድም ከ off the record እያወራን ነበር አይደለ? Production ያስፈልጋል። ውጪ ከስቱዲዮ ውጪ ተቁላልቶ አረፋ ከቶ የሚመጣ ፕሮግራም አለ። ቅድም የጠቀሳችሁታል። አሁን እነ ሱራፌል በቀደም ዕለታም እያመሰገንኩ ነበር። እነ ሱራፌል ውጪ ተዘጋጅቶ የሚያልቅ እንዳሁን ቅድም እንዳልከው ሸገር እንዳልከው ሌሎችም ብዙ ሚዲያዎች፣ ምክንያት ስም እየጠራ መናገር አለብን፣ እውቅና መስጠት አለብን። ሌሎችም ሚዲያዎች አሉ። ሬዲዮ ፋና ላይ የሚቀርቡ ፕሮግራሞች አሁን ብዙ እከታተል እዚህም የኢትዮጵያ አሁንም እኔ የኢትዮጵያ ሬዲዮ ብሔራዊ አገልግሎቱን አሁንም ነው የምከታተለው። አሁንም የምከታተለው ስራዬ ብዬ የእነ ብርሃኑ ገብረ ማርያምን ፕሮግራም አሁንም እከታተላለሁ። እነ ቃል ኪዳን ተክልዬ የሚባሉ በጣም ጎበዝ ጎበዝ ልጆች አሉ። እኔ በአካል አላቃቸውም። በጣም ጎበዝ ልጆች ናቸው። Production እንዴት አድርገው እንደሚሰሩት በጣም ይገርመኛል። እነዛ እናዳምጣለን። ግን ትልቁ ችግር ምንድን ነው? አሁን ሚዲያው የገጠመው ችግር ለሚዲያው ብቻ አይደለም፣ ሁሉንም የገጠመው አሁን ንግዱ የገጠመው ኪሳራ፣ ኪነጥበቡ የገጠመው ኪሳራ፣ ስነ ጽሁፉ የገጠመው ኪሳራ፣ ፊልሙ የገጠመው ኪሳራ ሬዲዮም ላይ መጥቶበታል። ምክንያቱም ማንም ሰው በፊት እኔ ጋዜጠኛ ሲባል እኛ እና በገጠር እኮ ሬዲዮ እንዲህ አለ ከተባለ እኮ የእግዚአብሔር ቃል አይነት እኮ ነው። ሬዲዮ ምን አለ ይባል ነበር ድሮ። አሁን በእውነቱ ሬዲዮ ምን አለ ለማለት እንደውም ሰዎቹ ከመብዛታቸው የተነሳ እንትና ምን አለ ማለት ይቀላል ከሬዲዮ ይልቅ፣ ሰዎች ሁሉ እናውቃቸዋለን። ስለዚህ ሊታሰብበት ይገባል፣ ጥንቃቄ ሊደረግበት ይገባል። ቅድም እንደተናገሩ ስለ ሚዲያ ስናወራ ሊያፈርስም ሊገነባም ሊነቅልም ሊተክልም ሊያጨልምም ሊያበራም ሊያነድም ሊያበርድም የሚችል ትልቅ ጣቢያ ነው፣ ትልቅ አገልግሎት ነው እና እኔ ሬዲዮ በጣም ነው የምወደው። አሁንም አዳምጣቸዋለሁ። በአብዛኛው ቅድም ተስፋዬ እንዳልከው ጆሮ የሚያደናቅፉ ጊዜህን የሚበሉ አዳምጠህ ስትጨርስ ምንድን ነው የያዝኩት የምትላቸው ፕሮግራሞች ያጋጥሙ። እነዛ ከሬዲዮ በጣም የምወደው ነገር ምንድነው? የማትፈልገው ሲሆን መዝጋት ትችላለህ። ትልቁ ነገር ጥቅሙ እሱ ነው። ቴሌቪዥንና ሬዲዮ የማትፈልገው ፕሮግራም ትዘጋዋለህ። በእኛ ስልጣን ውስጥ ነው ያለው እንጂ እንደ በመንግስት ትእዛዝ እንደ ወይም በዶክተር እንደ ኪን እየታዘዘ ቢሆን ጉዱነን ነበር እና የማንፈልጋቸውን እንዘጋቸዋለን። ግን ወደን ፈልገን አሁን ደግሞ እድሜ ለቴክኖሎጂ ማቆያ አለ። ልክ እንደ ፍሪጅ ምግብ የሚቆይበት እንዳለ ሁሉ ወሬዎች ደግሞ ፕሮግራሞች ደግሞ በየዩቲዩብ ላይ ይጫናሉ። እዛ ላይ ፈልገን እንሰማቸዋለን። ስለዚህ እኔ ሬዲዮ በጣም እወዳለሁ።